የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን። የሁላችሁ ስሙኝ፣ ሰላም አዋጅ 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 አዋጅ! የሰማ ስማ፣ ያልሰማ ናና ይሄንን ቪዲዮ ስማ፣ የሰማህ ደግሞ ይሄንን ቪዲዮ ሂድና ላልሰማው ሰው አሰማ። አደራ አደራ አደራ። ይሄንን መልክቴ ለሁሉም ኢትዮጵያውያኖች፣ ከኢትዮጵያውያንም ደግሞ ውድ እህትና ወንድሞች አረብ ሀገር ላይ እንደኔ የምትኖሩ ይሄንን ቪዲዮ please እባካችሁ ይሄንን ቪዲዮ share አድርጉላቸው። ይሄንን ምንድን ነው፣ እኔ በነገራችን ላይ እዚህ ክፍል የምገባው አደጋ ሲኖር ነው፣ ወይም ደግሞ የሆነ ሰበር ዜና አደጋ ውስጥ ስንገባ ብቻ ነው እዚህ ክፍል ውስጥ የምገባው እንጂ ካልሆነ class ሄጄ ነው ቪዲዮ ምሰራላችሁ። ስለዚህ አሁን እዚህ ክፍል የሆንኩት ከባድ አደጋ እየመጣ ስለሆነ ነው። ከባድ አደጋ እኛ የመዳም ቅመሞችና የማዳም ነው የሚስተራችን ምንድን ነው የሚባሉት ወንዶቹ ማለት ነው ወስላታዎችና ሳዱላዎች ላይ ከባድ ትልቅ ትልቅ አደጋ መጥቷል። እባካችሁ ይህንን ቪዲዮ share አድርጉላቸው አድርጉላቸው፣ አትከፍሉበት፣ ምን ችግር አለው? ይህንን ቪዲዮ ወደ እናንተ share ላድርግ ብዬ ነው። ይህንን ቪዲዮ ሰርቼ ምናልባት ሊበሉኝ የሚመጡ ጁንታዎች ሊኖሩ ይችላሉ፣ ግን ምንም ችግር የለውም፣ እጋፈጣችኋለሁ ማለት ነው። ይህንን ምን መሰላችሁ? ረመዳን መጥቷል፣ ረመዳን መጥቷል እና ለቤተሰቦችሽ ዱቄት ልላክልሽ፣ ዘይት ልላክልሽ፣ ቴምር ልላክልሽ፣ ቡና ልላክልሽ፣ ምናምን ልላክልሽ፣ ሽሮ፣ በርበሬ፣ ምስር፣ አተር ክክ ምናምን ክክ ምናምን ክክ ልላክልሽ ብለው የማይታመን የዋጋ መጠን ዱቄትና ምናምን ላስቀምጠው የእኛን የመዳም ቅመሞች ብር ሊያረጉ የመጡ ጁንታዎች አሉ። ስለዚህ ሁላችሁም እህት ወንድሞች ተጠንቀቁ። የቴሌግራም group ከፍተዋል፣ የዋትሳፕ group ከፍተዋል፣ በፌስቡክ ሜሴንጀር group ከፍተዋል። የተለያየ group ኦችን ከፍተው ቴምር እንልካለን፣ አስቤዛ ለቤተሰብ እንልካለን ብለው group ኦችን ከፍተው ሰዎችን add እያደረጉ ነው። ዛሬና ትላንትና ሁለት የቴሌግራም group ኦች ላይ እኔን አስገብተውኛል። እኔ እዛ group ላይ አስገብተውኛል ማለት ነው። የዋትሳፕ group ኦችም አሉ ተብሏል። እንደዚህም ደግሞ በየኢሞ ላይ እየደወሉ ለቤተሰቦችሽ አስቤዛ ትልኪያለሽ የሚሉ ሴቶችና ወንዶች አሉ። የሚገርማችሁ አገር ላይ ሰው አላቸው፣ እዚህም ሰው አላቸው። በየአመት ረመዳን በመጣ ቁጥር ሁሉ ለቤተሰብ እንልካለን እያሉ የሚገርማችሁ የዱቄት የዘይት የምናምን የቡና ብሎ የሚያስቀምጡት በሪያል ነው ዋጋው ማለት ነው። በሪያል በዛ ላይ አታምኑ አታምኑም። የዋጋው መጠን ይሄን ያክል ነው ብዬ ብነግራችሁ አታምኑም። እኔ በፎቶ አስገባላችኋለሁ። አሁን የቴሌግራም ላይ add አድርገውኝ ዘይት ይሄን ያክል፣ ቴምር ይሄን ያክል፣ ዱቄት ይሄን ያክል ብሎ ያስቀመጡት የዋጋ ተመን screenshot አድርጌዋለሁ። በየ group ላይ አስገባላችኋለሁ። እዩት፣ አይታችሁ ፍረዱ። እንደነዚህ አይነት ነገሮች ዝም ልንላችሁ አይገባም። ብዙ እህቶች ተበልቷል፣ ብዙ ወንድሞች ተበልቷል በእንደዚህ አይነት ነገር። በዛ ላይ ደግሞ አገር እሺ ብላችሁ አገር ከላካችሁ በኋላ የሚሰጣችሁ የኪሎ መጠን ትክክል አይደለም። አላህን ማይፈሩ ሰዎች ናቸው እነዚህ፣ ሌቦች ናቸው። ስለዚህ በእነዚህ ሰዎች ማናችሁም ቢሆን ለቤተሰቤ አስቤዛ ልካለሁ፣ ለቤተሰቤ እንደዚህ አደርጋለሁ ብላችሁ በጭራሽ ብራችሁን ከፍላችሁ እንዳትበሉ፣ እንዳትሸወዱ። ወላሂ ሳንቲማችን ያለ አግባብ 5 ሳንቲም ያለ ቦታ መውጣት የለበትም። 0.5 ሳንቲም ያለ ቦታ ሲወጣ እንደ እሳት ነው የሚያቃጥለው። ምክንያቱም እንዴት ሆነን እንደምናገኘው እኛ ራሳችን ነው የምናውቀው። እኛ አረብ ሀገር ያለን እህቶች፣ አረብ ቤት የምንሰራ እህት ወንድሞች እንዴት ሆነን ሳንቲሙ እንደምናመጣው እኛ እናውቀዋለን። ስለዚህ ህመሙ ይገባናል። ያለ ቦታ ሳንቲማችን መውጣት የለበትም። በማንም ጁንታ፣ በማንም አጭበርባሪ መበላት የለበትም። ስለዚህ የተለያዩ group ኦች አሉ። የተለያዩ ሰዎች በየቦታ ተደራጅተው እንደዚህ እናደርጋለን፣ ይሄን ያክል ክፈሉ እያሉ የሳንቲም መጠኑን አስቀምጠው የኛን የኪሳችንን ሙጭጭ አድርጎ ለመብላት የተዘጋጁ ሰዎች አሉ። ስለዚህ እንደዛ እንዳታረጉ። እንደዚህ የምላችሁ በምክንያት ነው። እኔ የዛሬ 3 ዓመት በእነሱ ልክ ያለው በእነሱ ልክ በጣም ነው የተቆጨሁት። ምን ነው ባላኩት ነው ያልኩት። ስለዚህ ይህንን ቪዲዮ ስሰራላችሁ ከወሬ ተነስቼ ሳይሆን እኔ ላይ ከደረሰው ነገር ነው። እኔ ላይ ከደረሰው ነገር እናንተ እንድትማሩ እፈልጋለሁ። በጭራሽ እንዳትልኩ፣ በጭራሽ እንዳትልኩ። በዛ ላይ እቃቸው እንዳለ የተበላሸ ነው። በተለይ ቴምሩ የተበላሸ ትክክለኛ ቴምር አይደለም። ዘይታቸውም እንደዛው። አንቺ ለቤተሰቦችሽ መላክ ከፈለግሽ፣ ለቤተሰቦችሽ ረመዳንን ማስደሰት ከፈለግሽ፣ ደስተኛ ሆኖ እንዲያሳልፉ ከፈለግሽ፣ ወላሂ ቀጥታ ብሩን ላኪላችሁ። ከፈለጉ አስቤዛ ይግዙ፣ ከፈለጉ አይግዙበት እና ራሳቸው ያውቃሉ ምን እንደሚያዋጣቸው። እኔ ለቤተሰቦቼ ቀጥታ ሳንቲም ምልከው መላክ ከፈለጉኝ ሳንቲሙን እልክላቸዋለሁ እንጂ በእንደዚህ አይነት ወሮ በላዎች ኦንላይን ተደራጅተው ዘይት ይሄን ያክል፣ ቴምር ይሄን ያክል እያሉ ብሬን ሙጭጭ ለሚያደርጉ ሰዎች 5 ሳንቲም አልከፍልም። አንቺም እንደዛ ነው መሆን ያለብሽ። ለምን ትሰጫለሽ? ለምን ሚዛናቸው ስህተት ነው። በዛ ላይ እቃው እንዳለ እየተበላሸ ነው። እንደዚህ ምላችሁ ከወሬ ተነስቼ አይደለም፣ እኔ ራሴ ላይ ከደረሰው ነገር ነው። እኔ ራሴ ላይ ከደረሰው ነገር ነው። ስለዚህ እኔ ግርም የሚለኝ በየአመት አመት ሲመጣ ሩጫቸው ነው። ሩጫቸው ወደ group ለመክፈትና ሰዎችን አጥምዶ ይዘው ይሄን ያክል አስቤዛ እንልካለን፣ ይሄን ያክል ምናምን እንልካለን እያሉ የሰዎችን ገንዘብ የሚበሉ ነው። ያሬት የእቃው መጠንና የሚገዛው እቃ መጠንና የሚወጣው የብር መጠን ተመሳሳይ እኩል ቢሆን እሺ። ይሄ ግን የሀገር ውድነቱ ልነግራችሁ አልችልም። እኔ በወሬ አይደለም አስገባላችኋለሁ። ስለዚህ ይሄንን አይቼ እኔ ልካለሁ፣ አንቺ ምን አገባሽ በገዛ ብሬ የምትይ ከሆነሽ መንገዱን ጨርቅ ያርግልሽ። ተበይ፣ ለመበላት የፈጠረሽ ሴት ነሽ። አስቤዛ ልካለሁ ብለሽ ለቤተሰቦችሽ አስቤዛ በእንደነዚህ አይነት ሰዎች የምትልኪ ከሆነ አንቺ ሲጀምር ለመበላት የተፈጠርሽ ሴት ስለሆንሽ ምንም ማድረግ አልችልም። እኔ ግን እንደ አንድ እህታችሁ፣ እንደ አንድ ስደተኛ ሀሳብ ስነግራችሁ በእንደነዚህ አይነት ሰዎች በጭራሽ እንዳትልኩ። ለቤተሰባችሁ ሳንቲሙን ላኩት። ከፈለጉ አስቤዛ ይግዙ፣ ካልፈለጉ ይተውት፣ እንደፈለጉ ያድርጉ። እናንተ ከህሊና ነፃ ትሆናላችሁ ለረመዳናቸው ሳንቲም ስትልኩላቸው ማለት ነው። ወይም ደግሞ ግዴታ መገዛት አለበት ብላችሁ ካላችሁ ከቤተሰባችሁ ለምሳሌ እህትሽ ወይ ወንድምሽ ወይም ደግሞ ከቤተሰብ አንዱ የቤተሰብ አካል በስነስርዓት አስቤዛ ሂዶ ብሩን ተቀብሎሽ አስቤዛውን ሂዶ የሚያመጣልሽ ሰው ካለ ቀጥታ ለሱ ላኪለት። እሱ የረመዳን አስቤዛቸውን እዛው ይግዛ። ሁሉም ነገር ከዛ እርካሽ ነው። እዚህ የእነዚህ ሰዎች የምትከፊው ብር ግማሽ በግማሽ አትርፈሽ አገር ልከሽላቸው መዓት ነገሮችን ማድረግ ይችላሉ። ረመዳናቸው ፏ ብትን ማለት ይችላሉ። እዚህ ግን የምትከፊው ብሩ አገር ቂጥ ነው። የሚሰጥሽ የእቃ ግን የወረደ ነው፣ ንጽህና የለው። በዛ ላይ ደግሞ የእቃው quality ነት፣ የእቃው ጥራት ከየት ይምጣ እንዴት ይሁን ምንም የምታውቂው ነገር የለም። ስለዚህ እንደነዚህ አይነት ነገሮችን ከማድረግ እባካችሁ በተለይ እህቶች እህቶች ተጠንቀቁ ማለት እፈልጋለሁ። በየ group ላይ ገብታችሁ በጭራሽ የረመዳን አስቤዛ እንዳትልኩ። በ group ኦች ገብታችሁ ብራችሁን መበላት ነው እንጂ ወላሂ ለአዚም አገር ልካችሁ ራሱ ቤተሰብ ደስተኛ አይሆንበትም። እኔ ከራሴ ስላየሁት ነው። ከራሴ ቤተሰቦች ልኬላቸው የሰጡኝን መልስ ስላየሁት ነው። እኔ እቃውን ደርሶኝ እቃውን ስላየሁት ነው እንደዛ ምላችሁ። በጣም ነው የሚያቃጥለው ያለ ቦታው ገንዘባችን ስንበላ። የሰው ልጅ አንዴ ከተበላ ሁለቴ መበላት የለበትም እና ከእንደነዚህ አይነት ድርጊቶች ተቆጠቡ እህቶቼ። ወላሂ ላዚም እሳት ነው የሚሆንባችሁ። እኔ አሁን ልብ እያልኩ እኔ ሁለት የቴሌግራም group ኦች ላይ join አድርገውኛል፣ አስገብተውኛል፣ ያለ ፍቃዴ ማለት ነው። ትፈልጊያለሽ ወይ እንኳን ሳይሉኝ group ኦች ላይ join አድርገውኛል። ስለዚህ ይሄ በምን አይነት ሂሳብ ነው? ለምን እኔ በቀላሉ አልበላላችሁም። እኔ መላክ ከፈለጉ ብሩን እልክላችኋለሁ፣ ራሳችሁ እዛ እንደፈለጉ ያደርጋሉ ማለት ነው። ስለዚህ ሁላችንም እንደዛ ነው መሆን ያለበት። ይህንን መልእክት ልንገራችሁ ብዬ ነው። ስላዳመጣችሁን ከልብ አመሰግናለሁ። መቼም እኮ አጠፉም። ይህንንም በመከርኩበት ገብታችሁ የምትሰርቡኝ፣ ገብታችሁ የምትናገሩኝም ሰዎች ይኖራላችሁ። በነገራችን ላይ እዚህ comment ላይ ገብታችሁ የምትሳደቡ ሰዎች ካላችሁ ወላሂ እናንተ ራሱ ከእንደነዚህ ብር በሊታዎች፣ ከእንደነዚህ ብር አጭበርባሪ ሰዎች አንዳችሁ እንደሆናችሁ ነው የምረዳው እንጂ ይሄንን መልእክት አስተላልፌላችሁ comment ላይ ገብታችሁ መጥፎ comment የምትሰጡ ሰዎች ትኖራላችሁ ብዬ አላስብም። ያወቁትን ማሳወቅ ከባድ ነው፣ ትልቅ ነው፣ አሪፍ ነው። እኔ ከተበላሁ እናንተ መበላት የለባችሁም። አንዴ ከተበላን ሁለቴ መበላት የለብንም። ስለዚህ ራሳችንን መጠበቅ መቻል አለብን እህቶቼ፣ መበላት የለብንም። አረብ ሽንት ቤት አጥበን፣ አረቧ ገላምጣን፣ ስትፈልግ ደሞዟችን ቆርጣ ሰታን፣ ስትፈልግ ሰዓታችን አሳልፋ ደግሞ ሰታን፣ ስትፈልግ ከእንቅልፋችን ቀስቅሳን፣ ስትፈልግ ልጆቿ ደብድበውን ቀጥቅጠውን ተሰድበን ከሰው በታች ታይተን ወላሂ ብዙ መስዋዕት እድሜያችንን ሰተናቸው፣ የእድሜያችን ግማሽ ክፍል ሰተናቸው እንደዛ ሆነን ያመጣነውን ገንዘብ በማንም ወሮ በላ ሲበላ ማየት አልፈልግም። መበላት የለብንም። እሺ እህቶቼ፣ ወላሂ እኔ በተለይ ለእናንተ ነው የመልእክቴ። በጭራሽ በ online group ገብታችሁ አስቤዛ ልካለሁ ብላችሁ እንዳትሉ፣ እንዳትበሉ፣ እንዳትበሉ please አደራ። ይህንን ቪዲዮ ለሌሎቹም share አድርጉላቸው። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን አዳዲስ የምለቃቸውን ቪዲዮዎች ወደ እናንተ እንዲደርስ ማድረግ ትችላላችሁ። ስለነበረን ቆይታ ከልቤ ነው የማመሰግነው። ቻው ቻው።